የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ ቪዲዮን like በማድረግ ይክፈቱ። ከመረጃዎቻችን መሀል ዋና ዋና መረጃዎቹን በአጭሩ እንዲህ ላስደምጣችሁ። ከዩክሬን የተነሱት እህል የጫኑ መርከቦች ወዴት እየሄዱ ነው? ጥያቄ ፈጥሯል። ከረዥም ጊዜ የተኩስ አቁም ስምምነት በኋላ ጦርነቱ ለምን ዳግም አገረሸም? የአሁኑ ጦርነት ያስከተለው የህፃናት ሞትና መፈናቀል። እነዚህንና ዋና ዋና መረጃዎች ሌሎች መረጃዎችን በመረጃዎቻችን መሀል አካተናል። በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ከሆኑ እንደተለመደው like በማድረግ ቪዲዮን ይክፈቱ። ለታማኝ ለፈጣን መረጃ ምንጊዜም ኢትዮጵያውያን ምርጫ ኢትዮጵያን ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ወደ ሰፊው ትንተና ላምራችሁ። በቅድሚያ ወደ ሀገር ውስጥ መረጃ። ከረዥም ጊዜ የተኩስ አቁም ስምምነት በኋላ ጦርነቱ ለምን አገረሸ በሚለው ሰፊ ትንተና ተሰጥቶበታል። ቢቢሲ ይዞ የወጣውን መረጃ በሰፊው ትንተና እንዲህ ላስደምጣችሁ። በፌዴራል መንግስቱና በህዝበ ወያኔ ሓርነት ትግራይ ህወሓት መካከል ያለው የእርስ በእርስ ጦርነት ከወራት የተኩስ አቁም ስምምነት በኋላ አገርሽቷል። ሁለቱ ተፋላሚ ወገኖች ጦርነቱን በሰላም የሚቋጭበትና ወደ ድርድር የሚመለሱበት ሁናቴ በተመለከተ እርግጠኛ መሆን አልተቻለም። የፌዴራል መንግስቱና የትግራይ ኃይሎች የሚስማሙበት ጉዳይ ቢኖር በትግራይ ደቡባዊ ድንበሮችና በአጎራባች የአማራ ክልል በምትገኘው ከተማ ቆቦ ከተማ ጦርነቱ የተነሳው ረቡዕ ነሐሴ 18 2014 ዓ.ም ማለዳ ነበር። ሁለቱ አካላት የጦርነቱን ጅማሬ አስመልክተው አንደኛው ወገን ሌላኛውን ይከሳል። ከምዕራባውያን ዲፕሎማቶች በተገኘው መረጃ መሰረት ግልጽ ከሆኑ ጉዳዮች መካከል የኢትዮጵያ መከላከያ ሰራዊትና የጋራ ኃይል የሆነው ፋኖ በመባል የሚታወቀው የአማራ ሚሊሻን ጨምሮ ከፍተኛ ኃይል በባለፉት ሳምንታት ወደ ስፍራው እንደተላከ ነው። በተጨማሪም ባለፈው ዓመት በተደረገው ጦርነት ከፌዴራል ሰራዊት ከፍተኛ የጦር መሳሪያ በመማረክ ያከማቹ ሲሆን በተጨማሪ ህወሓት አዳዲስ መሳሪያዎችን ከውጭ እንደገዛም እየተነገረ ይገኛል። በሁለቱ ኃይሎች መካከል ውጥረት ነግሶ ቆይቷል። ሆኖም ከጥቂት ሳምንታት በፊት የሰላም ውይይቶች በቅርቡ ሊደረጉ እንደሚችሉ ብሩህ ተስፋ ነበረም። በሌላ መረጃም የአሁኑ ጦርነት ያስከተለው የህፃናት ሞትና መፈናቀል። በሰሜን ኢትዮጵያ ያገረሸው ጦርነት ተከትሎ ከ2000 በላይ ሰዎች መፈናቀላቸውን የአፋር ብሔራዊ ክልላዊ መንግስት አስታውቋል። ህወሓት ባዮሎ ከተማ ላይ ተኩሷል ባሉት ከባድ መሳሪያ ሶስት ህጻናት መገደላቸውን፣ የቆሰሉትም ዱብቲ ሆስፒታል እየታከሙ መሆናቸውን የክልሉ የአደጋ ስራ አመራር የምግብ ዋስትና ኮሚኒኬሽን መሐመድ ሁሴን ለአሜሪካ ድምፅ አክለው ገልጸዋል። በአካባቢው በተፈጸመው ድብደባ ህጻናት መገደላቸውን የተባበሩት መንግስታት የህጻናት መርጃ ድርጅት አመላክቶ በአስቸኳይ ተኩስ እንዲቆም ጥሪ አሰምቷል። ህወሓት ሲቪሎችን ኢላማ በማድረግ የሚቀርቡበትን ወንጀሎች በተደጋጋሚ ያስተባብላል። በሌላ በኩል ካለፈው ሳምንት ጀምሮ በአስቸጋሪ ሰብአዊ ሁናቴ ውስጥ መሆናቸውን ሰሞኑን ከቆቦ ከተማ የተፈናቀሉ ተናግረዋል። በድጋሚም ህወሓትና መንግስት አዲስ ጥቃት በመክፈት እየተካሰሱ ነው። የኢትዮጵያ መንግስት ህወሓት በውጊያ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ከፍቷል ሲል ክስ ያሰማ ሲሆን ህወሓት ደግሞ በተለያዩ አቅጣጫዎች ጥቃት የፈጸሙ የፌዴራል መንግስት ኃይል ነው ብሏል። በሌላ በኩል ትናንት እኩለ ሌሊት መቀሌ ላይ የአየር ጥቃት መፈጸሙን የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ጦርነቱ ተባብሶ በቀጠለበት በአሁኑ ወቅት የሰላም ጥሪዎች የቀጠሉ ሲሆን የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ባወጣው መግለጫም ግጭቱን ያለምንም ቅድመ ሁናቴ እንዲያቆምና ሰብአዊ ድጋፎች እንዲቀጥሉ አሳስቧል። በሌላ መረጃም ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን ማብቃት መደገፍና ክትትል ማድረግ እንደሚገባ አስገነዘቡ። ፕሬዝዳንት ሳህለወርቅ ዘውዴ ሴቶችን ማብቃት መደገፍና ክትትል ማድረግ የማይቋረጥ ተግባር መሆን እንዳለበት አስገነዘቡ። የአፍሪካ ሴቶች መሪዎች ጥምረት ስብሰባውን በአዲስ አበባ ያካሄደ ሲሆን ፕሬዝዳንት ሳህለወርቅ ዘውዴ ከጥምረቱ አባላት ጋር ተወያይተዋል። በዚህ ወቅትም ፕሬዝዳንቷ በሴቶች አመራር ስልጠናና ድጋፍ ክትትል በማድረግ በኢትዮጵያ እየተካሄደ ስላሉ ፕሮግራሞች ገለጻ ማድረጋቸውን የፕሬዝዳንቷ ጽሕፈት ቤት መረጃ ያመለክታል። የአፍሪካ ሴቶች መሪዎች ጥምረት በፈረንጆቹ 2017 በአፍሪካ ህብረትና በተመአድ የተቋቋመ ሲሆን በ30 ሀገራት ብሔራዊ ቅርንጫፎች አሉት ተብሏል። በተጨማሪም ጥምረቱ የልምምድ ልውውጥ፣ የስራ የአሰራር ቅንጅትና ቅድመ ትኩረቶችን መንደፍ ላይ ትኩረት በማድረግ እንደሚሰራም መረጃው ያመለክታል። በሌላ መረጃ ወደ ደቡብ ሱዳን አቀናን። ደቡብ ሱዳን 200 ወታደሮቿ ስልጠና ላይ እያሉ እንደሞቱባት ገለጸች። ጎረቤት ሀገር ደቡብ ሱዳን በትናንትናው ዕለት ከ22,000 በላይ ብሔራዊ ወታደሮችን አስመርቃለች። በዚህ የምረቃ ስነ ስርዓት ላይ ንግግር ያደረጉት የደቡብ ሱዳን ምክትል ፕሬዝዳንት ራኪ ማቻር ስልጠናው ከባድ እንደነበረም ተናግረዋል። 200 ወታደሮች በስልጠና ላይ እያሉ ባጋጠማቸው ህመምና በረሃብና በልምምድ ወቅት ህይወታቸው እንዳለፈ ምክትል ፕሬዝዳንቱ ጠቅሰዋል። ሰልጣኝ ወታደሮች አስቸጋሪ ሁናቴዎችን አልፈው ለመመረቅ መብቃታቸው እንኳን ደስ አላችሁ ያሉት ራኪ ማቻር ስልጠናው እጅግ ፈታኝ እንደነበረም አንስተዋል። በሌላ መረጃ ወደ ውጭ አቀናን። ከዩክሬን የተነሱት እህል የጫኑ መርከቦች ወዴት እየሄዱ ነው? የተባበሩት መንግስታት ድርጅት ዋና ጸሐፊ ለዓለም የተዳረሰ ስምምነት ሲሉ ጠርተውታል። ሩሲያ በዩክሬን ላይ የፈጸመችውን ወረራ ተከትሎ የተቋረጠውን የእህል ስርጭት ለማስቀጠል በተደረሰው ስምምነት ላይ ነው አንቶኒዮ ጉተሬዝ ይህንን ንግግር ያደረጉት። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።